ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? አለሁ እኔ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም። ከኔ ጋር ክብሩ ይስፋ ለመድኃኔዓለም፣ ሁሉ ሰላም፣ ሁሉ መልካም ነው። ሊያ ነኝ። ዛሬም ተከስቻለሁ። ከእናንተ የሚጠበቀው like፣ subscribe እንዲሁም comment በማድረግ ቤተሰብ ሁኑ። ዛሬ ይዤላችሁ የመጣሁት ቪዲዮ እንግዲህ አስቂኝ፣ አስተማሪ እንዲሁም አስደሳች የሆነ ቪዲዮ ነው ይዤላችሁ የመጣሁት። እስኪ like አድርጉ። ወደ ቪዲዮ ከመግባታችን በፊት like አድርጉ፣ like አድርጉ። አመሰግናለሁ። Like እንደምታደርጉ ተስፋ አደርጋለሁ። እንግዲህ የዛሬው ቪዲዮ የመጀመሪያው ምን እንደሆን ታውቃላችሁ? በጣም ደስ ያለኝ ብዙ እምነት ተከታዮች በእኛ እምነት እንደሚቀኑ ያየሁበት እንዲሁም ደግሞ ደስታቸውን የገለጹበት ወደ እኛ እንደሚመጡ ተስፋ ያደረግንባቸው ልጆች አሉ። እነሱ ትናንትና እንግዲህ የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ነበረ። እሱም በማስመልከት እንግዲህ ሁሉም ኦርቶዶክሳዊያን ትናንትና በፕሮግራሙ ላይ የአእላፋት ዝማሬ ትናንትና ነበር አይደለ? ስለዚህ እሱን እንግዲህ ቦሌ መድኃኔዓለም በጣም ደስ በሚል በ live ሲተላለፍ ነበረ። እንግዲህ በሀገር ውስጥ ያሉት ሄደው አክብረዋል። በውጭ ሀገር የሚገኙ ደግሞ በ live አሳልፈዋል ማለት ነው። እና ያንን በማስመልከት እንግዲህ አንዳንድ ፕሮቴስታንት ተከታዮች ምን አሉ የሚለውን ነው። እና እንግዲህ ኦርቶዶክሳዊያን የበዓላችን ጊዜ ነጭ በነጭ መልበስ ደስ ይለናል። ሁሉም ተመሳሳይ ለብሶ ነበር የተገኙ። በጣም ነው ደስ ያለኝ። እኔ አለመገኘቴ በጣም ቆጭቶኛል። እና ቤተሰብ ምንድን ነው እሱ ያሉት? እስኪ ደስታቸውንም እንኳን አደረሳችሁንም አስተላልፎልናል። ታዋቂ ታዋቂ አርቲስቶች ማለት ነው። እስቲ የእነሱን ቪዲዮ አይተን
አንደኞች በጣም ስነ ስርዓታችሁ ማለት በጣም በቃ ደስ ይላል። እኔ በጣም ደስ ብሎኛል። በጣም ነው ደግሞ የምታምሩት። አንደኞች ናችሁ። በጣም ታምራላችሁ። ህብረታችሁ፣ ካለባበሳችሁ፣ ከስነ ስርዓታችሁ ያለምንም የጸጥታ ችግር ነው ያለቀው። በጣም የሚገርም ነው። አንደኞች ናችሁ። እኔ ደስ ብሎኛል። እንኳን አደረሳችሁ ለሁላችሁ እና እናንተ አንደኞች ናችሁ። ተመችታችሁኛል። ወዳችኋለሁ።
ኦርቶዶክሶች በዚህ ከቀጠላችሁ ከእናንተ የወጣው ሰው ሁሉ ተመልሶ ይመጣል ብዬ አስባለሁ፣ ሙሉ በሙሉ ማለት ነው። ትናንትና የአእላፋት ዝማሬ ላይ ያየነው ውበት፣ ያየነው ትክክለኛ የወንጌል መዝሙሮች እጅግ በጣም የብዙ ሰዎችን ልብ እያሸነፉ ነው። እና ብዙ ኦርቶዶክስ ወንድምና እህቶቼ ደግሞ ጠርታችሁ ነበረ፣ የአእላፋት ዝማሬ ላይ እንድገኝ ጋብዛችሁ ነበረ፣ ግን አልቻልኩም መምጣት።
እንግዲህ
ብመጣ በጣም ደስ ይለኝ ነበረ። እኔ አሁን ያለሁት ነቀምት ከተማ ላይ አያቶቼ ጋር በዓል ለማክበር በአጋጣሚ መጥቼ ነው ያለሁት እንጂ አዲስ አበባ ብሆን እመጣ ነበረ፣ አልቀርም። ምክንያቱም እንደዚህ አይነት ውበት፣ እንደዚህ አይነት ትክክለኛ የወንጌል እንፈልጋለን እኛም ፕሮቴስታንት።
ስላለው የሚቀጥለው ቪዲዮ ደግሞ በጣም የሚያናድድና በጣም አሳፋሪ የሆነ ቪዲዮ ነው። የምር ይሄ live ወይም ደግሞ ለመታወቅ ተብሎ የሚደረገው ነገር በጣም አሳፋሪ ነው። የሆነ ሰውዬ ነው፣ ልጅ ነው፣ ወጣት ነው እና እንግዲህ ቪዲዮ ከፍቶ ካሜራ ደቅኖ እንግዲህ ሰው እያየው እንግዲህ እላችን ላይ ሲያራ ነበር ማለት ነው። የምር በጣም ነው የሚያስጠላውና ምን በልቼ ነው አልወጣ ያለኝ ምናምን እያለ ነበር። እስኪ ቪዲዮን አይተን እንመለስ። በጣም አሳፋሪ ነው የምር፣ እቃ ሁላ ይታይ ነበረ ማለት ነው። ልብ ብላችሁ ላያችሁ የታችኛው እቃ እሱ ቁጭ ብሎ ሲያምጥ ይታያል ጌታን እና በጣም ነው የሚያስጠላው። ለብር ወይም ደግሞ ለእውቀት ተብሎ የዚህን ያህል እንደዚህ መሆኑ አስፈላጊ አይደለም። ከእናንተ ልጆች ምንድን ነው የሚማሩት? ይህን ቪዲዮ ልጆች አያዩም ወይ? እኔ የሚለው ጥያቄ እና እስኪ ቪዲዮን አይተን ሀሳብ አስተያየታችንን ደግሞ በ comment ስር እናስቀምጣለን። እስኪ ቪዲዮን እንየው።
ኧረ ምን በልቼ እንደሆነ እንጃ እኔ አላውቅም። ተኮርኮሮ ሊወጣ ነው። የዝንቡ ጫጫታ ያለ ማለት እየወጣ ነው ግን ኧረ ምን እንደበላው አላውቅም። እየወጣ ነው። የሰው ልጅ ግን በህይወቱ ግን ደስ የሚለው አሮን ሲያራ ብቻ ነው መሰል።
እና ቤተሰብ እስቲ ምን እስቲ አይታችሁ ምንድን ነው የተሰማችሁ ነገር? የምር በጣም ነው የሚያሳፍረው። በጣም ማለት ነው። ምን አይነት ጅል እንደሆነ አላውቅም። ጅል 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 አንፎ እንዳንተ አይነቱ እኔ ስድብ አልችልም፣ ግን እግዚአብሔር ልቡና ይስጥ። አንተ ለእውቅና ብለክ የዚህን ያህል ሰውነትህን ሚዲያ ላይ ማስወጣት ማለት አንድ ሰው ምን አይነት ግማታም እንደሆንን ማሳየት ራሱ በጣም ነው የሚያስጠላው። ይሄ ሚዲያ ላይ የሚወጣ ነገር አይደለም። ሁላችንም እንቀመጣለን ሰገራ፣ ግን የዚህን ያህል ሚዲያ ላይ ወጥቶ የዚህን ያህል ካሜራ ደቅኖ እንደዚህ ማድረጉ ተገቢ ነው ብዬ አላስብም። እና ቤተሰብ እስኪ እናንተ ምንድን ነው የምትሉት እዚህ ላይ? እና የሚቀጥለው ቪዲዮ እንግዲህ ኢትዮጵያ ላይ ውሃና ማብራት በጣም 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 ከባድ ነው እና ውሃና ማብራት በጣም እንግዲህ በጣም ብዙዎቹን ያማረረ ነው ብዬ ነው ማስበው። እኔ እንደምከታተለው እንደማየው በ social media ላይ እንግዲህ አንዱ ምንድን ነው ቢርካ አለ አይደለ? ይሄ እንደዚህ ተከፍቶ የሚዘጋው እና እሱ ነው። ቢርካው ራሱ ውሃ ይሰጣል ይባላል፣ ውሃውን ይጠጣል። እስኪ ቪዲዮን አይተን እንመለስ። በጣም ነው የሚያስቀው፣ ጌታን በጣም ነው የሚያስቀው። እስኪ ቪዲዮን አይተን እንመለስ። እንግዲህ አያችሁ ጭልጥ አርግቶ ጠጣ ማለት ነው። ጭልጥ አርግቶ ውሃውን ሲጠጣ በጣም ነው የምሬ ነው የምላችሁ። እና እስቲ ምንድን ነው የሚሰማችሁ? ኢትዮጵያ ውስጥ እንኳን ሰው ቢርካውም ተርቧል፣ ወይም ደግሞ ውሃው የሚያስተላልፈው ቱቦም ተርቧል፣ ተጠምቷል ማለት ነው። እና የሚገርም ነው። ያንተ ባሰ፣ ያንተ ባሰ ቢርካው። እና የሚቀጥለው ቪዲዮ ደግሞ በጣም አስቂኝ ነው፣ ከልብ ነው የሚያስቀው እውነቱን ለመናገር። እና እንግዲህ ኢትዮጵያ ውስጥ ይሄን ሰሞን ታስታውሳለህ። ይሄን ሰሞን ብቻ ሳይሆን በመሬት መንቀጥቀጥ ቮልካኖ በመፈንዳቱ ብዙ ነገሮች የመሬት መንቀጥቀጥ ኢትዮጵያ ውስጥ ተከስቷል። እና ያንን በማስመልከት የሆነ ጋዜጠኛ ስለ መገንጠሉ ስለ ሁለት ቦታ እንደሚከፈል ሲያስተላልፍ እንግዲህ ሁለት ቦታ ይከፈላል ኢትዮጵያ አለ ማለት ነው ሲል ብዙ ኮማቾች ፈጣሪ ሆይ የሚኮምቱ comment በሳቅ ፍንድት የሚያደርጋችሁ ጌታ። እስኪ ቪዲዮን አይተን comment የተጻፈውን comment እስኪ እንየው። ጌታን በሳቅ ነው የምትፈነዱት እና እስቲ እዩት።
እኛ ሀበሾች ማለት እኮ እየሞትን እየሰመጥን የምናሾፍ ምንቀልድ ብቸኛ ህዝቦች እኮ። መሬት እየተንቀጠቀጠ መሬት እየተሰነጠቀ የምንቀልድ የምናሾፍ ብቸኛ ህዝቦች ነን። እስቲ ይሄን ቪዲዮ ሳይቻችሁ ልመለስና ከዛ comment እናነባለን።
በመሬት መንቀጥቀጡ ምክንያት በአፋር ክልል የጀመረው የመሬት መሰንጠቅ አሁን እንደምትመለከቱትም አፍሪካን እንደዚህ በምታዩት መልኩ ለሁለት ይሰነጥቃታል። ይህም ታዲያ የኢትዮጵያን ክፍል በራሱ ወደ ሁለት ጎራ የሚከፍለው እንደሆነ ሳይንቲስቶች እየገለጹ ይገኛሉ። እዚህ አፋር ክልል ነው መሰንጠቅ የጀመረው። ይህም ታዲያ East Africa ን ለብቻው አስቀርቶ ሌላኛውን ደግሞ West Africa እና ሌሎች ሙሉውን አፍሪካን ይዞ ወደ አሜሪካ ጠርዝ ላይ ሊሄድ እንደሚችል ነው ባለሙያዎች እና በዚህ ዙሪያ ላይ ጥናት እያደረጉ ያሉ ሳይንቲስቶች እየገለጹ የሚገኙትም።
ጅማ ወዴት ነው የሚሄደው? እስቲ አፍጥነው፣ ካልሆነ በፍጥነት ሀገር እንቀይር። ወደ አሜሪካ ከሚሄደው part እንሆናለን። ንገረን ቶሎ ጎበዝ። ይሄን ነገር ተባብረን በመቆፈር እናንግስ። እድሌን አውቀዋለሁ። ሁሉንም ከፍሎ እኔን እዚህ ነው የሚያስቀረኝ። በእድሉ ተስፋ የቆረጠ ሰው አሉ። ዲቪውን እንተወው።
ኧረ ተወኝ።
ያ ዲቪ ከነ ሀገር እንደ መርከብ ተንሳፈ እየሄድክ ዲቪ ምን ይሰራል? ያረዳል።
እና ቤተሰብ
አሁን ቶሎ በል እስኪ፣ በየትኛው በኩል ብንሆን ነው አሜሪካ የምንገባው? ቪዲዮ ስራ ላይ። እኛ ህዝብ ነን፣ አሁን እኛ ሰው ነን። እውነት እናት ሀገር አሜሪካ ከነ ሀገር የመጣሁልሽ። የእርግብ የእርግብ ቤቴን ይዤ አሜሪካ ጌታበት።